Well, በመጀመሪያ part course ን create ማድረግ፣ exam setting ን፣ quiz setting ኡን ማስተካከል ሰርተናል። ሁለተኛ ላይ ደግሞ እንዴት import ማድረግ እንደሚቻል ፈተናውን import አድርገን review ያደረግንበት ሁኔታዎች ነበር። አሁን ደግሞ በሶስተኛ ደረጃ ላይ ምንድን ነው የምናደርገው? Participant ወይ ደግሞ ይህ እዚህ ፈተና ላይ የሚፈተኑ ሰዎችን እንዴት ማምጣት እንደሚቻል አሳያችኋለሁ። በብዙ አይነት መንገድ እንትን ማድረግ እንችላለን። የመጀመሪያው participant እንላለን። ከዛ enroll user እንላለን። ካሉ እዚህ ጋር ተማሪዎቹ enroll ማድረግ እንችላለን ማለት ነው። ካሉ፣ ከሌሉ ግን import ነው የምናደርጋቸው። Import የምናደርጋቸው maybe የተማሪዎቹ list በ Excel ሊመጣልን ስለሚችል እነዛ እንዴት enroll ማድረግ እንዴት እንደሚቻል ላሳያችሁ። ለምሳሌ የመጣልን list እንደዚህ ሊሆን ይችላል፣ እንደዚህ ሊሆን ይችላል። ለምሳሌ ይሄ እኛ ግን import ስናደርግ በዚህ format ማድረግ አለብን። User name፣ ID number ችግር የለውም optional ነው። First name፣ last name፣ password፣ email እና cohort። Cohort ማለት አንድ ላይ group አድርገን ለሌላ ጊዜ መጠቀም እንደምንችል ማለት ነው። ስለዚህ user name ለምነው ለምሳሌ ይሄን ID number ኣቸውን as user name መጠቀም ከፈለግን እችኛዋን slash ግን ምን ማድረግ አለብን? ቆርጠን ማውጣት ይኖርብናል ማለት ነው። ስለዚህ እስቲ መጀመሪያ ስማቸውን እንበትነው። አንዳንድ Excel formula system ምናምኖችን ማወቅ ይፈልጋል። ለምሳሌ ይሄ ለምሳሌ አብርሃም አላምቦ ነው የሚለው። ይህን አብርሃም አላምቦ እንዴት split ማድረግ እያንዳንዱ ነገር አንድ በአንድ፣ ለምሳሌ ይሄ እንደዚህ አድርጌ ኮፒ አድርጌ እዚህ ጋር paste ምናምን ካረኩኝ ጊዜ ስለሚፈጅ አንድ ላይ ሁሉንም ማድረግ የሚቻልበት ብዙ የ Excel formula ዎች አሉ። ከፈለጋችሁ ለምሳሌ ይሄኛውን በ space ተጠቅሜ ሁለት እንዲሆንልኝ ከፈለኩኝ text comma አደርጋለሁ። Delimiter ከዛ በ space እችኛዋን space comma ከሆነ በ comma፣ semicolon ከሆነ በ semicolon ማለት ነው መሀላቸው ያለው። ስለዚህ አሁን እኔ space ነው የምጠቀመው እዚህ መሀል space ስላለ ማለት ነው። Space አድርጌ next እለዋለሁ። ከዛ ቦታውን እመርጣለሁ። ለምሳሌ እዚህ ጋር first name ኡ፣ last name ኡን ደግሞ እዛ ጋር ያደርግልኝ ከፈለኩ ከዛ እያደረኩ መሄድ ይችላል ማለት ነው። ስለዚህ ሁሉንም አንድ ላይ እንዲያደርግልኝ ከፈለኩኝ the same procedure ነው። Next እላለሁ። እዛ ቦታውን እዚህ ጋር እመርጣለሁ ማለት ነው። ከዛ ሁሉንም የተለያየ column ላይ ያደርግልኛል ማለት ነው። ID number ኣቸው ችግር የለውም። ግን ከዛ በፊት እነዚህ SNR አላቸው፣ እነዚህ ደግሞ የላቸውም። ስለዚህ እነዚህ ላይ SNR እንዲጨምር ማድረግ ይችላል ማለት ነው። እዚህ ጋር ምን አደርጋለሁ? እዚሁ ፎርሙላ ላይ ተመልሼ user name ለማድረግ ማለት ነው። ምን አደርጋለሁ? Function ላይ formula NS text formula ላይ ዝም ብዬ concatenate ማድረግ ይችላል ማለት ነው። ለምሳሌ SNR ከዛ ይሄኛው ነው። ስለዚህ እንደዚህ ያደርግልኛል ማለት ነው። ኮፒ አድርጌ ኮፒ እዚህ ጋር ሳነካ ማለት ነው። አሁን ሁሉም አንድ አይነት ሆኖልኛል። ስለዚህ አሁን User name ለማድረግ ይችኛዋን slash የምትለዋን ላጥፋት። The same procedure መጠቀም ይችላሉ። ፎርሙላ ጋር ሄጄ left ለምሳሌ 7፣ መጀመሪያ ይሄኛው ነው 7፣ okay። ስለዚህ ቀጥታ ራሱ ሪሙቭ ያደርግልናል ማለት ነው። ID number ከሆነ ያው ID number ስለሆነ እንዳለ ወስደዋለሁ። Password 12345 6፣ 12345 6። ሁሉም password አንድ አይነት እንዲሆንልኝ እኔ እዛ አለማድረግ እችላለሁ። ነገራችን ላይ password option አለው። ኢሜይል ቅድም እንደነገርኳችሁ concatenate ማድረግ ይችላለሁ። ለምሳሌ ይሄኛው dot አድርጌ የአባቱን ስም ከዛ @sphmmc.edu.et፣ sphmmc.edu.et እንደዚህ አድርጌ ሁሉንም email create አደረኩላቸው ማለት ነው። Cohort ምለው ላይ ለምሳሌ ዝም ብዬ undergraduate nursing 2017። ስለዚህ ይሄንን ምን አደርጋለሁ? ይሄን ከዚህ ጋር እንደዚህ ወስጄ እዚህ ጋር መጣና or ሌላ Excel ላይ አሁን ስለዚህ እነዚህ user ኦችን ማድረግ ይችላሉ፣ import ማድረግ ይችላሉ ማለት ነው። Anyways, file, save as። Save ስናደርግ በነገራችን ላይ በጣም ጥንቃቄ ማድረግ ይኖርብናል። Save የምናደርገው CSV file መሆን አለባቸው። እዚህ ጋ እንመርጣለን። CSV 17 yes። ከዛ እዚህ ጋር መጥተን simply site administrator ላይ እንሄዳለን፣ user ላይ እንሄዳለን፣ upload user እንላለን። ከዛ upload ስናደርግ UTF ነው። Choose file, download ይሄ ማለት ነው። Anyways, እነዚህ ተማሪዎች በነገራችን ላይ አሉ፣ already ስላሉ አያችሁ፣ invalid user name ስለ already ስላሉ ማለት ነው። Invalid user ይለኛል። እኔ ግን ምንድነው የማደርገው? እዚህ ጋር update existing user እለዋለሁ። Override with file update አደርገዋለሁ። Password ኡ ከዛ update እለዋለሁ ማለት ነው። ስለዚህ already አሉ። Anyways, እኔ ግን ያው already አሉ እያለኝ ነው። ለዛ ነው እንትን እያለኝ ያለው። እስቲ ኮርሳችን ላይ ሄደን add እናደርጋቸዋለን። Participant መጀመሪያ እስቲ grade ላይ ሳረግ ማንም የለም። አሁን እዚህ ጋር ማንም የለም፣ ግን participant ላይ ብዬ enroll user ብዬ cohort ነው undergraduate batch 2017።
ስለዚህ ልክ እንደዚህ እዚህ ጋር ይመጣል ማለት ነው። እዚህ ጋር ይመጣል ማለት ነው። አሁን grade ብዬ ብጠይቅ እያንዳንዳቸው grade ኣቸው እዚህ ጋር ያመጣልኛል ማለት ነው። እዚህ ጋር ያመጣልኛል ማለት ነው። So ይሄ enroll ማድረግ ነው። ስለዚህ እነዚህ ተማሪዎች በሙሉ ከዚህ በኋላ እዚህ ላይ enroll ማድረግ ይችላሉ ማለት ነው። ፈተናው ላይ ማለት ነው። ፈተናው ላይ ማለት ነው። ስለዚህ exam ኡን create ማድረግ፣ quiz ኦችን import ማድረግ፣ ከዛ participant ተማሪዎችን enroll ማድረግ ማለት ነው። ይሄ አጠቃላይ እንዴት quiz ን ማዘጋጀት እና enroll እንዴት ማድረግ ይቻላል